ጤና ይስጥልን የአዋሽ YouTube channel ቤተሰቦቻችን፣ እንደምን ከረማችሁ? የዛሬ የሚያዝያ 22 ልዩ የዕለተ አርብ ትንታኔ ይዘንላችሁ ቀርበናል። የአብሮነት ቆይታችሁ አይለየን። ለሀገር ሰላም ሁላችንም ዘብ እንቁም። እኛ ኢትዮጵያውያን ለዘመናት በወንድማማችነት ያስተሳሰሩ የማንነት መገለጫዎች፣ ዓለምን ያስደመሙ ድንቅ እሴቶች፣ ባህልና ወጎች ያሉን ሕዝቦች ነን። ይህ ዓለም የሚመሰክረው ዘመናትን የተሻገረ የእኛም እውነት ነው። እነዚህን እሴቶች ይዘን ዛሬያችንን በማጽናት ነጋችንን ደግሞ መገንባትም ይጠበቅብናል። ኢትዮጵያ ሙስሊም ክርስቲያኑም ዋቄፈታውም ተከባብሮ ተቻችሎ ተዋዶ የሚኖሩባት የአማኞች ሀገር ናት። ይህንን ለረጅም ዓመታት ዓለም የመሰከረው እውነታ ነው። የሀገራችንም አንዱ መገለጫም ነው። ኢትዮጵያ ሀገራችን ቤታችን ናት። በዚህ የጋራ ቤታችን ወንድማማችነትን አንግሰን፣ የአንድነት መንፈሳችንን አድሰን፣ የዛሬ ችግሮቻችንን ሁሉ በእውነት ኃያልነት አሸንፈን በጥበብ መሻገር ለነገ የማንለው የቤት ስራችንም ነው። ሀገራችን በተለያዩ ጊዜያት ያጋጠሟትን ችግሮች ሁሉ እየፈታች እዚህም ደርሳለች። በቅርቡ ጎንደር ላይ አስነዋሪ ድርጊት በሙስሊም ወንድሞቻችን ላይም ተፈጽሟል። ይህ ጎንደር ላይ የተፈጠረው አስነዋሪ ድርጊትም ተከትሎ ህዝቡ ተቃውሞውንም እያሰማ ይገኛል። ተገቢም ነው። አሁን ላይ ከተደበቁበት እየተለቀሙ የሚገኙት የጥፋት ኃይሎች ለፍርድም ሊቀርቡም ይገባል። ሆኖም ይህ ሰደድ እሳት ወደ ሌላው የሀገሪቱ ክፍል እንዳይሻገር ሁላችንም ጥረት ማድረግም ይገባናል። ይህ ከአንዱ ወደ አንዱ በመቀጣጠል ላይ የሚገኘው እሳትም መቆም አለበት። ምክንያቱም ፍትሐዊ የኢስላም መርህ አንዱ ይሄ ነውና፣ አንዱ ጥፋት ለሌላው ተጠያቂም አያደርግም። በጥቂቶች ስህተት ሌሎች ገፈት ቀማሽም አያደርግም። ስለዚህ ጎንደር ላይ ለደረሰው ግድያና ውድመት ተጠያቂ የሚሆኑት እነዛው ጥቂት ኃይሎች እንጂ ሌላውም አይደለም። ታዲያ ይህን ካደረግንማ ከአጥፊዎች በምን ተሻልን? ጎንደር ላይ ለተከሰተው ጥፋት ተጠያቂው ጥቂት የወንበዴ ጭፍራ ቡድን እንጂ መላው የክርስትና እምነት ተከታዮችም አይደሉም። ስለዚህ ነቢዩ መሐመድ አደራ ያሉትን የጉርብትና ሀቅ ልንጠብቅም ይገባል። ንብረቶቻቸውም እንዳይወድም፣ የእምነት ተቋሞቹም ላይ ጥቃት እንዳይደርስ፣ የሰብአዊ ኪሳራ እንዳይደርስባቸው ዘብ መሆን ከመላው የእስልምና እምነት ተከታይም ይጠበቃል። እኛ ኢትዮጵያውያን መስጊድ ከገነቡ ክርስቲያኖች ልጆች ነን። ቤተ ክርስቲያኖችንም ከገነቡ የሙስሊም ልጆች ነን። እኛ እኮ ተቻችሎ የመኖር ልዩ ማህበራዊ እሴት ያቆምን ኢትዮጵያውያንን። ይህን እሴት ለማጥፋት የሞከረ ሁሉ ጠፋ እንጂ እኛ አልጠፋንም። እኛ ኢትዮጵያውያን ያለፈው ታሪካችን እንደሚመሰክረው በፈተኑን ቁጥር እንጠነክራለን እንጂ አንሰበርም። ሙስሊም ክርስቲያኑ ተከባብሮና ተመካክሮ የኖረባት ኢትዮጵያን ለማስቀጠል ሁሉም ኃላፊነቱን በመገንዘብ መተጋገዝ አለበት። ሰላም።
መወደተን መወደተን ለለዚነ አመኑ አለዚነ ቃሉ ኢና ነሳራ፣ እኔ ነሳራ ነኝ። ነሳራ ማለት ክርስቲያን ማለት ነው። ክርስቲያን ደግሞ ከሙስሊም ጋር ፍቅሩ አንድ ነው። እንግዲህ አላበዛባችሁም። አሁን ያለንበት ዘመን ክብርና ረመት በሳቸው ላይ ይሁን። ነቢያችን ነቢዩ ሙሐመድ የመረቁ የባረኩ ደህና ደሩ። ረመዳን ከሪም፣ ረመዳን ከሪም፣ ረመዳን ከሪም።
በመጨረሻም የ YouTube ቻናላችንን like፣ share እንዲሁም subscribe ማድረግ እንዳትረሱ። እናመሰግናለን።
አዛን አለም መስኪን ልትነጋ ምድር ልሂድ ሸመንደፈር ልሳፈር ባቡር በእንግድነት መታ ከሸገር ሐረር ልቤን ይዛው ሄደች ወደ ሩቅ ሀገር። ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።